እና አሁን መፍትሄው ምንድን ነው? እንዴ? እድሜ ልካችን እየተሳቀቅን ልንኖር ነው እንዴ? እኔማ እኮ ዕቃ ልገዛ በወጣው ቁጥር ልክ እንደ ሌባ ሌባ እንደሚከተለው ሰው ኋላዬን እየተገላመጥኩ ነው የሚሄደው። ግን አሁን አሁን ሳስበው ፖሊስ ጣቢያ ሄደን ማመልከት ያለብን ይመስለኛል። እስከ መቼ ነው የእሱ ሰዎች እዛ አሉ እያልን የምንሳቀቀው?
ምን ተፈጥሮ ነው? ምን ሆና ነው?
ናቱ ምን ሆነህ ነው የምትጮኸው? እኔ እኮ ልተኛ እኮ ልብሴን እየቀያየርኩ ነበር። ፂ ምን ሆና ነው?
ፂና አደጋ ደርሶባታል። እፉዬ አብረሽኝ ትሄጃለሽ?
እሺ ቶሎ እንሂድ፣ እንፍጠን። ከዚህ በላይ ደም ይፈሳታል።
እኔም እመጣለሁ።
አይ ገኒ፣ አንቺና ቤዛ እዚሁ ነው። የሚያስፈልግ ነገር ካለ ይዛችሁ ትመጣላችሁ። በሩን ክፈችልኝ።
ቆይ ምንድን ነው? እኔ አልገባኝም። አደጋ ነው ወይስ ወድቃ ነው? ምንድን ነው የተፈጠረው?
እኔ እንጃ ብቻ ከሰከንዶች በፊት ናታን እኔ ጋ ነበር። እንደወጣ ልብሴን እየቀየርኩ ነበር። ከዛም ጩኸት ሰማሁ። በፍጥነት ቀይሬ ስመጣ ከደረጃ ላይ ሲወርድ አየሁት።
ፈጣሪ ሆይ፣ እንደዚህ ታማ እያየኋት እኮ ተከትዬ መሄድ ነበረብኝ። እንደው ልክ አልሰራሁኝም። እንዴት እዚህ እቀመጣለሁኝ?
አንቺ ደግሞ ሁሌ በማያገባሽ እንደገባሽ ነው።
ቆይ ምን ሆና ነው? ምን ተፈጥሮ ነው? ወድቃ ነው?
እኔ ምን አውቃለሁ? ቅድም ናቱ ከኔ ጋር ነበረ። ቆይ አሁን አብሬያቸው ካልሄድኩ የምትይው ምን ልታመጪ ነው? ሲጀመር ደግሞ አብረሻት አትታመሚ፣ ጭንቀት ብቻ ነው የምትፈጥሪው።
አንቺ ታድለሻል እናቴ፣ በደህና ጊዜ ድንጋይ ልብ ሰጥቶሻል። አንቺ ጭንቀት የለብሽ ምን የለብሽ፣ ምንም ታውቂውና ነው።
እኔ የምልሽ ገኒ፣ ቆይ ሰሞኑን ናታንና ኤፍራታ ማን ነው እያሳደዳቸው ያለው? እየጠየኩሽ እኮ ነው፣ መልሽልኝ እንጂ።
እኔ ምን አውቄ እነግርሻለሁ? እኔ እኮ የዚህ ቤት ሰራተኛ ነኝ። እንደሚከወነውን ሁሉ ነገር ነው ያውቃለሁ እንዴ?
ኧረ እባክሽ ገና ዛሬ ነው ሰራተኛ መሆንሽ የገባሽ። እርግጠኛ ነኝ ታውቂያለሽ። ከኔ ለመደበቅ እየሞከራችሁ ነው። ደግሞ በቅርቡ አገኘዋለሁ።
እንግዲህ የማላውቀውን ነገር ምን ብዬ ልንገርሽ?
እቺ ማትረባ ከእሷም ብሶ ደግሞ እኔን ለማስፈራራት ትሞክራለች። ግን ደግሞ ከነቃች በኋላ እሷ ነች እንደዚህ ያደረገችኝ ብላ ብትናገርብኝስ? እንደዛማ ሊሆን አይችልም እንዴ! ስንት ዓመት የገነባሁት ማንነቴንማ በአንዲት እችን በምታክል ድቃቂ ልጅ አላጣውም። አዎ።
እንደምን መቷት ይሆን?
እንደሚመስለኝ ከሆነ ሽንት ቤት ውስጥ ወድቃ ነው የሚሆነው። ምክንያቱም የናታንን ድምፅ የሰማሁት ከመጸዳጃ ቤት ነው።
ውይ ልጄ፣ ይህ sink ምናምን እኮ ጥሩ አይደለም። እንደው ፈጣሪ ወይ አንተ እንደው ለክፉ አትስጣት፣ አንተው ጠብቃት። ውይ።
ቆይ ደህና ናችሁ? ቆይ የናታን ድምፅ ነው ከላይ ሆኜ የሰማሁት? እኔ እኮ ከውጭ የሰው ድምፅ የሰማ መስሎኝ ነበር እና ደግሞ ተኝቼ ነበር። ጮህ ስሰማ ነው ደንግጬ ተነስቼ የመጣሁት።
አዎ የናታንን ድምፅ ነው የሰማሽው። ጽዮን ተጎድታ ወደ ሆስፒታል ይዘዋት ሄደዋል።
ኧረ እባክሽ ቆይ ምን አጋጠማት? ምን አይነት አደጋ ደረሰባት? ወይኔ እኔ እኮ ይህን ደረጃ አላምነውም። በቃ እዚህ ተንሸራታ ወድቃ ነው አይደል?
አይ ከደረጃ አይመስለኝም። ብቻ ከጭንቅላቷ በጣም ብዙ ደም እየፈሰሰ ነበር።
ቆይ እስኪ። ፈጣሪ ሆይ አንተ እርዳት። እንደው አንድ ነገር ከሆነች ናታን ሰው የሚሆንም አይመስለኝም። አይ።
ስልኩም አይነሳም።
ስታስቢው ጽዮን የሆነ ነገር የምትሆን ይመስልሻል?
እኔ ምን አውቃለሁ? ኡፍ ተመስገን። Hello ይፉዬ።
ወይ ገኒ።
ጽ እንዴት ናት? ሆስፒታል ደረሳችሁ? ጽዮን አልነቃችም እንዴ? ሁኔታዋስ እንዴት ነው? ምንስ አጋጥሟት ነው?
ሆስፒታል ገና አልደረስንም።
እኔ አፈር በበላው ተጎድታ ይሆን? እንደው ጭንቅላቷ ተጎድቷል
ይመስለኛል። መጸዳጃ ቤት ውስጥ ወድቃ ነው። ናታን ወደዛ ሲገባ ነው ወድቃ ያገኛት።
እሺ እኔ ልጅ፣ ታዲያ እናንተስ እንዴት ነው የምትሆኑት? እንደው ደርባችሁ አልወጣችሁ፣ ብርዱ እንዴት ነው የምታደርጉት?
በቃ ገኒ፣ አሁን ሆስፒታል ደርሰናል። እደውልልሻለሁ። የኔ ናታን እባክህ ተነሳ፣ አንገትን ያማል።
ነቃች እንዴ? ዶክተሮቹ መጥተው ነበር። ምን አሉ?
አይ ተረጋጋ። እኔ እኮ ሌሊቱን ሙሉ ከእሷ ጋር እንደዚህ ሆነ ሳይ በጣም ተጨነኩኝ። እባክህ ወደ ቤት ሄድና እረፍት አድርገና ጽዮንን እኔ እጠብቃታለሁ።
እንዴት ብዬ ልረፍ? በዚህ ሰዓት ምን እየተሰማት እንደሆነ እንኳን አላውቅም። ህመሟን እንኳን ልጋራት አልችልም። ያት እስቲ ያቺ ረባሽ እህቴ ትመስላለች። የኔ ጨረቃ፣ እኔ እሷ እንደዚህ ሆና ከማይ ሞቴን እመርጣለሁ።
አውቃለሁ ጽዮን ምንም ብታደርግ አንተ መቼም ቢሆን እንደማጠላት አውቃለሁ። ለእሷ ስትል ሁሉም ነገር እንደምታደርግም አውቃለሁ። ግን ደግሞ ለእሷም ጥንካሬው አንተ ነህ። እንደዚህ አዝነህና ተስፋ ቆርጠህ ስታይ የመዳን ተስፋ ላይኖረኝ ይችላል ብላ ልታስብ ትችላለች። ካልሆነ ግን አንተን በማየት ብቻ መዳን የማትችል ነው የሚመስላት።
እሷ ትንቃለኝ እንጂ እኔ ፈገግ እላለሁ። ይኸው ፈገግ ብያለሁ። ኒቂ።
ቆይ ግን እኛ ምን ብንበድል ነው? ለምንድን ነው የሁሉ ፈተና እኛ ላይ እየደረሰ ያለው? ከኛ በላይ መፈተን ያለባቸው ሰዎች የሉ?
እኔ አላውቅም። አሁን በሁኔታዎች ሁሉ ተስፋ መቁረጥ ጀምሬያለሁ።
የኔ ናታን፣ አሁን እኛ ተስፋ የምንቆርጥበት ሰዓት አይደለም። ከኛ በላይ የእኛ ጥንካሬ የሚያስፈልጋቸው ሰዎች አሉ። እህትህ እዛ ተዘግቶባቸው የማይፈልጉትን ስራ እየሰሩ ያሉ ሴቶች፣ ሌሎች በጣም ብዙ ሰዎች የእኛ ጥንካሬ የሚያስፈልጋቸው ሰዎች አሉ።
ወድጄ መስሎሻል ተስፋ የቆረጥኩት? አቅቶኝ እኮ ነው። በጣም ከበደኝ።
አውቃለሁ በህይወታችን በጣም ብዙ ነገሮች አጋጥመውናል። ግን አሁን ተመልከት፣ ሁላችንም እዚህ አንድ ላይ ነን። ይህንም ጊዜ አብረን ተባብረን እናልፈዋለን።
እንዴት አደርሽ? እንዴት አደርሽ?
ጽዮን እንዴት ናት? ስለ እሷ የሰማሽው ነገር አለ እንዴ? እንዴት ነው የምትነቃ ይመስልሻል?
እስካሁን ስደውልላቸው አያነሱም። ብቻ የት እንዳለች እራሱ አላውቅም። ሲመስለኝ ግን እስካሁን የነቃችም አይመስለኝም። ማታ ከገነት ጋር ሲያወሩ እንደሰማሁት ከሆነ ጭንቅላቷ ውስጥ ደም ፈሷል።
ውይ እንዴት ከባድ ነገር ነው። ቆይ ምን ስታደርግ የሆነ ነገር የደረሰባት? ጭንቅላት ውስጥ ደም ከፈሰሰ ከባድ እንደሆነና ለሞት እንደሚያደርስ ደግሞ ሰምቻለሁ።
እኔ እንጃ ብቻ ደም ከፈሰሰ ብዙ ነገር የሚያመጣ እንደሆነ ነው የማውቀው።
ቆይ ግን አንቺ ጓደኛሽ ታማ እንደዛ ሆነ አንቺ እዚህ ቆመሽ ትቆነጃጃለሽ እንዴ?
አንዳንዴ የማትፈለጊበት ቦታ መገኘት በራሱ ያዋርዳል። ስለዚህ እኔ ደግሞ አልገኝም።
እኔ ግን የምመክርሽ ነገር ናታን ከጎኑ ሰው ያስፈልገዋል እና ደግሞ አንቺ ከጎኑ ሆነሽ አይዞህ ልትይው ይገባል። ለኤፍራታ አሳልፈሽ አትስጪው፣ እጅ አትስጪ።
ለእሱ አታስቢ። ከዚህ በኋላ ከናታን ኋላ ኋላ ማለት አያስፈልግም። ብዙ ብቻውን የሚያሳልፍበት ጊዜ ስለሚኖር ያኔ ተደግፎ ለማልቀስ እኔ ሳልሆን እሱ ራሱ ይመጣል።
አንድ ያቀድሽው እቅድ አለ አይደል?
እሺ እቅድሽ ምንድን ነው?
ምንም ምንም አላሰብኩም። ከዚህ በኋላ በመታገል ምንም ነገር እንደማይለወጥ አወቅኩ። ቆይ ግን ለምንድን ነው ሁል ጊዜ ተንኮል ብቻ እንደማስብ አድርጋችሁ የምታስቡኝ?
ኧረ እኔ እንደዛ አላሰብኩም። እስኪ ቤዝ ደውለሽ ጽዮን እንዴት እንደሆነች እባክሽ ጠይቂያቸው።
አያነሱም፣ ግን ዝም ብዬ ልሞክርላቸው።
ቤዝ በጣም በተደጋጋሚ የደወለች ነው፣ አንሳላት። አይ እንካን ታውራት።
እንዴት አደርክ ናቱ? ምን ነው ደጋግሜ ስደውል እኮ አታነሱም። ያንተንም ስደውልልክ ደግሞ አይሰራም። እሺ አሁን ፂ እንዴት ናት?
ናቱ ያይዞ። እሺ ቆይ ዶክተሮች ያሏችሁ ነገር አለ?
በቃ ናቱ አይዞህ ይሻላታል። እሺ አሁን አንድ ስራ አለችብኝ፣ እሷ እንደጨረስኩኝ እመጣለሁ። እሺ እሺ፣ ቻው።
ወይ እንዴት ያሳዝናል። ቆይ የሰው ልጅ በቅጽበት እንዴት እንደዚህ ይሆናል?
ውይ የኔ ልጅ መጣሽ እንዴ? እኔ እኮ ምግብ ምናምን ቆጣጥሬ ልመጣ ነበር።
ናታን እንሂድና ልብስ ቀይር ስለው እምቢ አለኝ። እኔ ይዤለት ልሂድ ብዬ ነው።
አይ ይዘሽለትማ አትሄጂም። ባይሆን እኔ ይዤለት እሄዳለሁ። እሱ ይመጣና ተጣጥቦ አረፍ ብሎ ይሄዳል። ይልቁንስ አንቺ ቁጭ በይና እህል አፍሽ ላይ አድርጊ።
አይ ገኒዬ፣ እኔ ልብስ ቀይሬ ተመልሼ መሄድ አለብኝ። ወይ ደግሞ እዛው ናታን ጋር እበላለሁ ሆስፒታል ውስጥ።
እሺ እሄዳለሁ ካልሽ እንደው ትንሽ እንኳን አትቀምሽም? እንዳይርብሽ ደግሞ።
አይ ገኒዬ፣ አሁን የመብላት ምንም ፍላጎት የለኝም።
እሺ በቃ እንዳልሽ። እኔ የምልሽ ኤፉ፣ ፂ እንዴት ናት?
የእሷ ነገር በጣም አስጊ ይመስለኛል። ጭንቅላቷ ውስጥ የፈሰሰውን ደም ጠራርገውላታል። ግን ደግሞ ከዚህ በኋላ ምን እንደሚፈጠር አናውቅም።
እንግዲህ ፈጣሪ ይርዳን። ሌላ ምን ይባላል? እሱ ይሁናት።
በቃ እኔ ልብሴን ልቀይርና እንሄዳለን።
እሺ በቃ ሄደሽ ቀያይረሽ ነይ። ይሄኔ ናታንን ርቦት ይሆናል። ቶሎ እንሂድለት።
አቶ ናታን፣ ለታካሚያችን ባደረግነው ምርመራ መሰረት ውጤቱ እጃችን ላይ ደርሷል።
እሺ ዶክተር፣ እንዴት ናት? ምንድን ነው የሆነችው?
በሚያሳዝን ሁኔታ ጭንቅላቷ ውስጥ ደም ፈሷል እና ከአሁን በኋላ የማስታወስ እድሏ በጣም ጠባብ ነው።
ዶክተር ምን እያልከኝ ነው? እንዴት እንደዚህ ትለኛለህ? አሁን ምንድን ነው የማደርገው? እንዴት ነው እህቴ እንደ አዲስ እንድታስታውስ ማድረግ የምችለው?
ምንድን ነው በስልክ ከነገርከኝ ውጭ የተፈጠረ ነገር አለ እንዴ? ዶክተሮቹ ውጤቱ ምንድን ነው ያሉት?
እኔ እህቴ፣ አንድ እህቴ። ቆይ እኔ እንዴት ነው ካልሷ የምኖረው? ማን አለው ብላ ነው እንደዚህ የምታደርገው?
አረ ናታን በፈጠረ የተፈጠረውን ነገር ንገረኝ። እዚህ ነው የተኛችው? ቆይ የትኛው ክፍል ነው የተኛችው?
አዎ እዚህ ናት። ጸጥ ብላ ተኝታለች። ግባ ግባ እናያት። በጣም እኮ ነው የምታሳዝነው።
እሺ በቃ ገብቼ ልያት።
አይገባህም እንዴ? እሱ እኮ እኔ ቅድም ስለተናገርኩት እኛን ለመበቀል አስቦ ነው። አሁን እየጠፍቶት ነው።
እባክሽ ጽዮን፣ ሁሉንም ነገር ከራስሽ ጋር አታገናኝ።
ተከታተልከኝ ነው እንዴ? ንገረኝ። ቆይ ከእኔ ምንድን ነው የምትፈልገው?
የሆንሽ በረሮ ነገር ከአንቺ ደግሞ ምን ይፈልጋል ብለሽ ነው?
ጭራሽ እኔ ጽዮን ነው በረሮ ብለህ የምትሳደበው?
ጽዮን ነው ስምሽ? Wow፣ በጣም ደስ ይላል።
አንተ ማን ስለሆንክ ነው እኔን የምትስደበው? ልቀቀኝ ወንድሜ። ማን ስለሆነ ነው እንደዚህ የሚናገረኝ? ልቀቀኝ።
ቢኒያም እባላለሁ። እሺ፣ የናቲ የእስር ቤት ጓደኛው ነኝ። ጽዬ፣ እንደዚህ ስትሆኚ ማየት አልችልም። እባክሽ ንቂ፣ እባክሽ ከፈለግሽ ስደቢኝ፣ ከፈለግሽ ተጣይኝ፣ ደስ ያለሽን ነገር አድርጊ። እባክሽ ግን እንደዚህ አትሁኚ። ወንድምሽን ተመልከችው፣ እንዴት ለአንቺ እንዴት እንደሆነ እኮ። አንቺ አጠገቡ ካለሽ እኮ ድክመቱ መከታው ነሽ። ጽዬ እባክሽ እባክሽ ንቂ፣ የሆነ ነገር አድርጊ ፍቅር።
ደህና ዋላችሁ?
ሰላም ገኒ፣ እንዴት ናችሁ?
ቢኒ ደህና ናችሁ? እኔ ከመውጣቴ ምን ተፈጥሮ ነው? የኔ ናታንም ፊቱን ሳየው ትክክል አይደለም።
ምናልባት ደክሞት ይሆናል፣ ለዛ ነው።
የኔ ልጅ እንደምን አጋጠመሽ? ማታ እኮ እንደው ፍልቅልቅ እያለች ነበር ወደ ላይ የወጣችው። እንደው በደቂቃ ግን ወድቃ ተገኘች።
አይ ገኒ፣ የሰው ልጅ እኮ ሸክላ ነው። ፈጣሪውን ተማምኖ እንጂ ምን ማስተማመኛ ምን ዋስትና እንዳለው ራሱ አያውቅም። በዚህ ጊዜ እኮ በራስሽ የምታዥው በራስሽ የምትወስኚው የሆነ ነገር ምንም የለም ገኒ።
እንደው ይሄን ብናደርገው ምን አለበት?
ሁሉም መከራና ችግር ሲደራረብበት ወደ ፈጣሪው ቀርቦ ማሬ ማለት ይጀምራል። ልክ ሲምረው ግን ማመስገኑን ትቶ ከፈጣሪ ይርቃል።
የኔ ልጅ ደህና ነህ አይደል? ሲመስለኝ ሌሊቱን ሙሉ እንደው ተቸግረሃል አይደል? እስቲ ሂድና ቤት አረፍ በል። እንቅልፍም ዓይንህ ላይ አለ፣ ድካምም አለብህ።
አይ ገኒ፣ እረፍት ነው ያልሽው? እንዴት ብዬ?
ናታኔ፣ እረፍት ባታረግ እንኳን እኮ ልብስ ቀይረህ ሻወር ወስደህ እኮ ትመለሳለህ። እስኪ ራስን ተመልከት ያለበትን ነገር እስቲ።
አዎ የኔ ናታን፣ ቢኒ ልክ ነው። ይሁን ልብስ ቀይሬ የመጣው አይደል? አንተም ሂድና ቀይረና።
እሺ፣ እናንተ ግን ከጎኗ አትርቁም አይደል?
አንርቅም። እኔ እዚህ አለሁኝ። እስቲ ሂድ አረፍ በል።
እሺ በቃ ና። ኧረ ናት ምንድን ነው በእናትህ? ቅድም እኮ ብጠይቅህ ምንም ልትነግረኝ አልቻልክም። ቆይ ዶክተሮቹ ምን አሉ?
ዶክተሮቹ ትላንትና ደህና ትሆናለች ብሎ ተስፋ ሰጥቶኝ ነበር።
እና ዛሬስ ምን አዲስ ነገር ያሉ አለ? ምን ትሆናለች አሉ? ኧረ ናት በእናትህ በጣም እያስጨነቀኝ እኮ ነው።
እህቴ ምንም አታስታውስም። እኔን አንድ ወንድሟን እንኳን አታስታውሰኝ። እሺ እኔ ያለ እሷ እንዴት ነው መሆነው? ህመሜን እኮ መረሷ በሷ ነው። እግሯ ላይ አስተኝታኝ ፀጉሬን ስታሽ ያኔ ነው ህመሜ መረሳው።
ቆይ እኔ ያልገባኝ ነገር ይሄ ነገር እንዴት ተፈጠረ? ማለቴ እንዴት እንደዚህ ልትሆን ቻለች?
እኔም አልገባኝም። ምናልባት ውሃ ዳልጧት ወድቃ ሊሆን ይችላል። ብቻ ትላንት ማታ ከቤዛ ክፍል ወጥቼ ወደ መጸዳጃ ቤት ስሄድ እህቴ ወለሉ ላይ ተኝታለች። ጽዮን! ጽዮን! አልገባችም እንዴ? እህቴ መጥቻለሁ።
ምን ያስጨዋል?
አንቺ ራስሽ ምን ያስጮሻል?
ዛሬ አገኘሁህ። አንተ ነበር ካሁን ላይ የምታስደነግጠኝ። ዛሬ ተገኘ።
እኔ ከዚህ በፊት እንደዚህ አስቤበት አስደንግጬሽ አውቃለሁ? በነገሮች መገጣጠም አጋጣሚ ትደነግጫለሽ እንጂ። ሲቀጥል ቆይ አሁን በዚህ ሰዓት እንደዚህ የምትቀልድበት ሰዓት ነው?
አዎ ቀልዳለሁ። ቤታችን እንደሆነ ከመወረስ እንደማይድን አውቄያለሁ። ስለዚህ ቤተሰቦቻችን ባይኖሩም እኔ እናንተ ከዚህ ቤት እስክንወጣ ድረስ የተለየ ትዝታ ፈጥረን እንሂድ። በዛ ላይ ደግሞ በእኔ መጥፎ ባህሪ የተነሳ እኔ እናንተ የራሳችን የሆነ ትዝታ የለንም። ስለዚህ ከዚህ ቤት እስክንወጣ ድረስ ልክ አንድ ቀን ልንሞት እንደቀረን አድርገን እናስብና የተለየ ትዝታ እናሳልፍ። በቃ በቀናችን ውስጥ ደስተኛ እንሁን።
አያዝናለሁ። ከአንቺ ጋር ምንም አይነት ትዝታ እንዲኖረኝ አልፈልግም። አንቺ እኔ ስለሆንሽ ነው ከአንቺ ጋር ትዝታ የሚኖረኝ።
አንተ የማትረባ እኔ ነው ምን ስለሆንሽ ያልከው? ና አንገትን ስቆለምምልህ ማን እንደሆንኩ ታስታውሰኛለህ።
ኧረ በፈጠረሽ አንቺ ልጅ አባት የለሽም? እሺ ወንድም የለሽም?
አባት አለኝ፣ ወንድም ግን የለኝም። ያው እንዲኖረኝም አልፈልግም።
ኧረ የመልስ ምት መሆኑ ነው። ውረጅልኝ።
አልወርድም።
ውረጅልኝ።
አልወርድም። ስማ ወንድሜ፣ ትልልቅ ከሆንም በኋላ እኮ አዝለኝ አታውቅም። ድሮ ግን በየቀኑ ነበር የምታዝለኛ።
ኧረ እባክሽ ውረጅልኝ።
አልወርድም።
በዛ ላይ አንቀሽኛል።
ይሁን፣ አልወርድም።
አትወርጂም?
አልወርድም።
አትወርጂም? አትወርጂም?
ወንድሜ ወንድሜ!
በቃ በቃ እናት፣ ከዚህ በላይ ፈጣሪ በቃ ያውቃል። ብዙ አትጨነቅሽ።
ኤፉዬ እስቲ ምግብ ቅመሽ፣ ባዶ ሆድሽን እኮ ነሽ።
እሺ፣ ግን እንዳንርቅ እዚሁ አካባቢ ካፌ አለ፣ እዛ እንብላ።
እሺ እንግዲህ ሐኪሞቹን ቢፈልጉን እንኳን በቅርብ እንዲያገኙ እንሂድ።
አንቺ ጦሰኛ በጣም ተንቀሸቀሽ። እኔንም ነፍሰ ገዳይ ያደረግሽኝ አይደል? እንድትነቂ አልፈቅድልሽም። ባትንቀሸቀሽ ኖሮ ይህ ሁሉ አይደርስብሽም ነበር።
እንትን እኮ ነው ግሉኮሱ ተቋረጠና እሱን እያስተካከልኩ ነበር። አዎ አየሽ፣ ተስተካከለ። አየሽው?
ሁሉንም ነገር ሰምቻለሁ፣ ያደረግሽውንም አይቻለሁ።
ምንድን ነው የምትፈልጊው? ቆይ የወርቅ ሐብል አለኝ፣ እሱን እሰጥሻለሁ። ብር ከፈለግሽ ደግሞ ቤት ሄጄ ከባንክ አውጥቼ ብር እሰጥሻለሁ።
ካልተኛው ማንም ሰው አይተኛም ብላለች።
አዎ፣ እኔ ሳልተኛ አንቺ ልተኛ? ይሄማ በፍጹም አይሆንም። ያዝ ወንድሜ። እሰይ አገኘንሽ።
እንደውም ከዚህ
ውጪ ውጪ ውጪ! ኡፍ፣ እንቅልፍ አልወስድ ብሎኝ እኮ ነው።
እባክህ አምላኬ ሆይ ሁሉንም ነገር ማስታወስ እንድችል አንተ እርዳን።
ኤፉዬ ደህና ነሽ አይደል?
ደህና አይደለሁም። ቅድም ደህና እንደነበርኩ ሳስመስል የነበረው ናታን እንዳይጎዳና ተስፋ እንዳይቆርጥ ብዬ ነው።
አውቃለሁ፣ ግን በር ዘግቶ ማልቀሱ መፍትሄ ይኖረዋል? ተይ እንጂ እንደዚህ አትሁኚ እንዴ። ፈጣሪንም አንፈታተነው እንዴ። ከዚህ በላይ ክፉ ነገር ተፈጥሮ ቢሆን ምን ልንሆን ነበር?
ከዚህ በላይ ምን አይነት ክፉ ነገር ሊመጣ ይችላል? ሁሉንም ክፉ የሚባል ፈተናዎች በሙሉ አልፈናል። ምን ቀረን? እህት ወንድሟን መርሳት ነበር። ይሄው ዛሬ ሆኗል።
ተይ እንጂ እፉዬ እንዴ፣ ፈጣሪን እኮ ላፊ መጣላት ጥሩ አይደለም።
ግን ይህ ምን ላደርግ? ነገሮች ሁሉ ከአቅሜ በላይ ሆኑብኝ። ናታንንም እንዴት እንደሆነ አይተሸዋል። በመንቃቷ ደስተኛ ቢሆንም ወንድሜ ስላላለችው ግን ልቡ በጣም ተሰብሯል።
አዎ እሱንም አይቻለሁ። ግን ምን ማድረግ ይቻላል? በማልቀስ የምታመጪው መፍትሄ አለ? ካለ ወይ ንገሪኝና እኔም አብሬሽ ላልቅስ።
እንዴ ቆይ ዛሬ ምን አግኝተሽ ነው እንደዚህ ፊትሽ ጥርስ በጥርስ የሆነው?
እንዴ ምን እያልሽ ነው? ያው ጽ ነቅታለች፣ ደግሞ ደህና ሆናለች። ለዛ ነው።
እንዴ እኮ አንቺ ለእሱ አስበሽ። አረ በእናትሽ ለማን መናገር እንዳለብሽ እንኳን እወቂ። እኔ እንደዚህ ብለሽ ልታታልኝ አትችይም።
እንዴ ቤዚ ምን እያልሽ ነው? እኔ እኮ የማወራው የእውነቴን ነው። እንዴ ሁሉ ሰው እንደራስሽ ይመስልሻል እንዴ? እዚህ ደግሞ የልብ ጓደኛሽ ነበረች፣ ብዙ ነገር አብራችሁ አሳልፋችኋል። አንቺ ግን አንድም ቀን ሄደሽ ሆስፒታል አልጠየቅሻትም። በጣም ነው የምትገርሚው።
ምናልባት ያልሄድኩት ምክንያት ሊኖረኝ ይችላል። ናታንና ኤፍራታ እኔን ሲያዩኝ እንዳይረበሹ ብዬም ሊሆን ይችላል።
አረ እንደዛ ነው። እኔ ግን ምንም ነገር ብትይኝ ለማመን እቸገራለሁ።
ለአንቺ ማስረዳት አይጠበቅብኝም።
እሺ እኔማ ማስታወስ ያቆመች ጓደኛሽን እንዴት አልጠይቅሻትም? ምን ሲያህል ደግሞ busy ብትሆኝ ነው ብዬ ነው።
ቆይ አንቺ ራስሽ ህይወት የለሽም እንዴ? ለምን እኔን አትይኝም?
አረ ይኸውልሽ ተውኩልሽ።
ይቺ ማትረባ ጭራሽ ከእሷ ብዙ ስልክ አታነሳም። ቆይ ያፌት ማን እንደሆነ አሳይሻለሁ።
Hello አለቃ።
አንቺ ማትረቢ ምን አባሽ ሆነሽ ነው ስልክ ማታነሺው? ትናንት ፎክረሽና ዝተሽ ዘጋሽብኝ። ቆይ እንዴት ጥጋብ ቢይዝሽ ነው? አርፈሽ ብትቀመጪ አይሻልሽም? ካልሆነ አንዱ ቡና ቤት አስገብቼ እንዳትወጪ ነው ማድረግሽ።
እንዴ ምን ሆነሃል አለቃ? ይኸውልህ ቅድም ስልክ ያላነሳሁልህ ከአጠገቤ ቤዛ ነበረች እና እሷ ከኔ እስክትርቅ እየጠበቅኩ ነበር። ትናንትና ደግሞ ስልክ ጆሮ ላይ የዘጋሁብህ የሆነ ጩኸት ሰማሁና ደንግጬ ወጥቼ ነበር።
የምን ጩኸት?
ጽዮን አደጋ ደረሰባት።
ምን? የምን አደጋ? ቆይ ማን አባቱን አደጋ የደረሰባት?
እንዴ አንተ ለምንድን ነው እንደዚህ የምትሆነው? ቆይ ጽዮን ምን ሆነች?
እሱ አንቺን አይመለከትሽም። አሁን የሆነችውን ነገር ንገሪኝ። ቆይ ምንድን ነው የሆነችው? የመኪና ነው የምን አደጋ ነው የደረሰባት?
እኔ ይቅርታ አድርግልኝ አለቃ፣ ይህንን ሁሉ ጥያቄ መመለስ የምችል አይመስለኝም። አዎ።
መልሽልኝ እያልኩሽ ነው። ካልሆነ ግን ያለሽበት ድረስ ነው እመጣልሽ።
ኧረ እነግርሃለሁ። ይኸውልህ መታጠቢያ ቤት ወድቃ ነው እና ደግሞ የመታጠቢያው sink ጭንቅላቷን መታትና ወደቀች። አሁን ሆስፒታል ነው ያለችው። አዎ።
ቆይ በጣም ነው እንዴ የተጎዳችሁ? ምናልባት ደም ወደ ውስጧ ፈሶ ይሆን እንዴ?
ደስ በሚል ሁኔታ ከዚህ በኋላ ማስታወስ የሚባል ነገር አትችልም።
ምን? እሷ ከዚህ በኋላ ምንም ነገር ማስታወስ አትችልም?